ይችላል።
ይችላል።
እርግጠኛ ናችሁ? ይችላል።
ይችላል።
ያንተን ታሪክ መቀየር ይችላል።
ይችላል።
ያንተን ታሪክ መፈወስ ይችላል።
ይችላል።
ያንተን ህይወት ከእንቆቅልሽ መፍታት ይችላል።
ይችላል።
ከዚህ ሰዓት ጀምሮ በሮቻችሁ ሁሉ በኃይል እንዲከፈቱ ጸልያለሁ።
አሜን።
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 በሮቻችሁ ሁሉ በኢየሱስ ስም በኃይል እንዲከፈቱ ጸልያለሁ።
አሜን።
አንድ ጥያቄ ልጠይቅዎት ጋሼ። ቄስ፣ የምጠይቀው ጥያቄ ምን መሰሎት? 18 ዓመት እያሉ፣ የ18 ዓመት ልጅ እያሉ በህይወቶ ያጋጠሙት ክስተት አለ? 18 ዓመት ልጅ እያሉ የሚያስታውሱት ነገር አለ?
ታስሬያለሁ በደርግ ዘመን።
ታስረዋል።
አዎ።
በክርስትና?
በክርስትና።
በዚህ አሁን በነገርኩት እድሜ እስር ቤት ነበሩ።
አዎ። እስር ቤት ነበር።
ቤተሰቦት ክርስቲያን ነበሩ?
ቤተሰቤ አባት እናቴ በልጅነት አጣሁ።
አዎ።
ከዛ በኋላ ስድስተኛ ታላቅ ክርስቲያን ነበረ።
አዎ።
መካነ ኢየሱስ ብለህ መካነ ስላልክ መካነ ኢየሱስ ቤተክርስቲያን አባል ነበርኩኝ።
አዎ። መካነ ኢየሱስ ውስጥ ነበሩ።
ነበርኩኝ።
እሺ።
ከዛ በኋላ በመካነ ኢየሱስ ውስጥ ሆኜ ጅማ high school በ70ዎቹ ስማር በ71 ዓመተ ምህረት ታስሬያለሁ። ከኔ ጋር የነበሩ ፖለቲከኞች ሁሉ 17 ሲረሸኑ ተረፍኩኝ።
አዎ።
ከዛን በኋላ በልቤ ከእግዚአብሔር ጋር ተነጋገርኩኝ። በእውነት በአመት በዘመነ እግዚአብሔርን አንተን አገለግላለሁ አልኩ። በቃ ከዛ በኋላ ትምህርቴንም ጨርሼ እንደገና መካነ ኢየሱስ ውስጥ አገልግሎት ጀምሬ በመካነ ኢየሱስ ቤተክርስቲያን ደቡብ ምዕራብ ሲኖዶስ የሚባለውን መሪ ሁኜ እያገለገልኩኝ በሚቆይበት ጊዜ በአንዳንድ ጊዜ እኔ የሚፈርማቸው ጉዳዮች አሉ። እነሱ ላይ በገንዘብ ላይ ትኩረት ሲያደርጉ እኔ እግዚአብሔር በቂ ገንዘብ ሰጥቶኛል፣ ደሞዝ ሰጥቶኛል። እኔ ስታመም እኔና ቤተሰቦቼ ደግሞ ሙሉ ሕክምና ይደረጋል። እኔ ለምን ብዬ የእግዚአብሔርን ቤት ገንዘብ ሰርቃለሁ በማለቴ።
ልጆች አሉት?
አዎ።
ስንት ልጆች አሉት?
አራት።
አራት ልጆች።
አንድ ሴትና ሶስት ወንዶች።
አንድ ሴት፣ ሶስት ወንድ። አሁን የምነግሮትን ታሪክ የሚያስታውሱ ከሆነ ይነግሩኛል። እሺ?
እሺ።
ይችላል?
ይችላል።
እርግጠኛ ናችሁ? ይችላል?
በደንብ ይችላል።
ጋሼ፣ ልክ ይሄ የእስሩ ጊዜ ወደ ህይወቶት ሲመጣ አንዲት በዛ እድሜ የሚያውቋት ሴት ያለው፣
እሺ።
አንዲት በዛ እድሜ የሚያውቋት ሴት ያለው፣ ያችን ሴት የሚያውቋት እርሶ ወደ እስር ከመግባቶት በፊት ነው። ከዛ ከጥቂት ጊዜ በኋላ እርሶ እስር ውስጥ ገቡ። እስር ውስጥ ከገቡ በኋላ ከእስሩ ነፃ የወጡ ጊዜ ያችኑ ሴት ሄዳችሁ አገባችኋት። ልክ ነኝ?
አዎ፣ አዎ።
የማወራው ነገር ልክ ነው።
አዎ፣ ትክክል።
እስሩ ከመግባቱ በፊት ያውቋታል። እስሩ ከመግባቷ በፊት ልቦት ውስጥ ገብታለች።
አዎ።
ከእስሩ ልክ እንደተፈቱ ያቺኑ ከእስር በፊት የነበረችውን ሴት አገባችኋት።
አዎ። እሷ አንድ ወንድና አንድ ሴት ወልጃለሁ።
ያ ማለት አሁን የማወራችሁ ታሪክ 18 ዓመት ልጅ እያሉ የነበረ ታሪክ ነው።
Okay።
ከዛ ከእስር ሲፈቱ ማን አገቧ? ያችኑ ራሷ ነው ሴት።
አዎ።
አሁን ከዛ በኋላ life ዎት ላይ የተፈጠረውን ነገር ልንገሮት። ልተንብይ?
Prophesy.
ድምጻችሁ አይሰማም።
Prophesy.
ይችላል?
ይችላል።
ይችላል?
ይችላል።
ይችላል?
ይችላል።
የእሷ ቤተሰቦች ይሄ political ነገር ጋር፣ ይሄ ቀበሌ ነገር ጋር በጣም የተነካካ ነገር የነበራቸው ሰዎች ናቸው። ትዳሩ እንዳይፈጸም እጅግ በጣም ታገሉት።
አዎ።
ትዳሩ እንዳይፈጸም እጅግ በጣም ታገሉት።
እውነት ነው። አውቃለሁ።
ክርስቲያን ያልሆኑ የእሷን የቤተሰብ አባሎች ያለው በእነሱ በኩል ከባድ ውጊያ ህይወቶት ላይ ተፈጠረ።
አዎ።
እነዛ ሰዎች በሄዱበት ስፍራ በሙሉ የእርሶን ስም እያነሱ መራገም፣ የእርሶን ስም እያነሱ ማጥፋት ሆነ የእነሱ ስራ።
እውነት ነው።
ከዛ በኋላ ይህ ትዳሮት አልቆየም፣ ተፋታችሁ። የተፋታችሁት በእነሱ አፍ በተነገረ እርግማን ነው። እርሷን ከእርሶ ወሰዷት እነሱ።
እውነት ነው።
ከዛ ሁለተኛ ደግሞ መጣች።
እውነት ነው።
ልተንብይ?
Prophesy, Major.
ግን የሚገርመውን ነገር ልንገሩት። እርሷ እርሶን ጥላ ከመሄዷ በፊት አንድ ነገር ተፈጠረ። በህልሞት እርሷን ከሆነ ሰው ጋር አዩዋት። ይችላል?
ይችላል።
ይችላል?
ይችላል።
ይችላል?
ይችላል።
እግዚአብሔር እንደዚህ ይለኛል፣ ከዚህ ሰዓት ጀምሮ በህይወቶት ላይ አዲስ ጅማሬ ይሆናል።
አሜን።
አዲስ ጅማሬ ይሆናል።
አሜን።
አዲስ ጅማሬ ይሆናል።
አሜን።
አዲስ ጅማሬ ይሆናል።
አሜን።
እግዚአብሔር በህይወቶት ላይ አዲስ ጅማሬ ያደርጋል።
አሜን።
ኤሊባቡር የሚባል ምድር ያውቃሉ?
ኢሉባቦር ስራ መጀመሪያ የጀመርኩበት ሀገር ነው።
አዎ። ኤሊባቡር ነው ስራ የጀመሩት?
አዎ። ከዛ ጋምቤላ፣ ከዛ ወደ ጅማ፣ ከዛ ወደ አዲስ አበባ ዙሪያ እና እንደገና ወደ ሀገሬ ተመለስኩ።
አዎ። አዎ። ወደ ተመለሱ? አሁን ወደ ሚዛን ተፈሪ።
ወደ ሚዛን።
ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አሁንም በእርሶ ኤሊባቡር አካባቢ ላይ የሚሰራው ያላለቀ የቤት ስራ አለው።
አሜን።
ከዚህ ሰዓት ጀምሮ ሰፊ የስራ የአገልግሎት በር እንዲከፈቱለት እጸልያለሁ።
አሜን።
ፈውስ በህይወቶት ላይ ሆነ።
አሜን።
ፈውስ በህይወቶት ላይ ሆነ።
አሜን።
ጨለማ ከእርሶ ህይወት ላይ ተቆረጠ።
አሜን።
አንድ ነገር ብቻ ላስጠንቅቁት። ደረጀ የሚል ስም ያለው አሁን ከዚህ ሲሄዱ ደረጀ ተብሎ ከሚጠራ ሰው ተጠንቀቁ። ደረጀ ተብሎ ከሚጠራ ሰው ተጠንቀቁ። እግዚአብሔር ከዚህ በኋላ ቀሪ የሚያገለግሉበት ዘመን፣ እግዚአብሔር ቀሪ ከዚህ በኋላ እርሶን የሚያከብርበት ዘመን በፊቶት አለ።
አሜን።
ከዚህ በኋላ ነገሮች ሁሉ ተከፍተዋል።
አሜን።
በኢየሱስ ስም የትኛውን በሽታ ተባሯል።
አሜን።
ነገሮቻችን ሁሉ አስከፍቻለሁ።
አሜን።
Jesus, Jesus. After this ለእርሶ የክብር ዘመን ነው። ለምን እንደዚህ እንዳልኩት ልንገር። እርሶ ለጌታ ለኢየሱስ ሲሉ ያልተውት ነገር የለም። ሁሉንም ነገር ለኢየሱስ ሲሉ ትተውታል። ከኢትዮጵያ ውጭ የመውጣት እድል ነበራችሁ እ ከኢትዮጵያ ውጭ የምትወጡበት እድል ተመቻችቶሎት ነበር ለእርሶ።
አዎ።
ከዛ ይሄ ከአገልግሎት አይበልጥም ብለው ተውት።
አዎ፣ እውነት ነው፣ እውነት ነው።
እንደ ጓደኞት
እኔ ትንሽ ትምህርትም ተምሬ ስለነበረ እስከ መንግስት ሹመት ድረስ ተሹሜ ከእግዚአብሔር ጋር ውስጥ ለውስጥ የተመካከርነው ነገር ስለነበረ ተውኩት እና ብዙ ነገር ትቻለሁ ማለት ነው።
አዎ። ከኢትዮጵያ ውጭ ሊወጡ ነበር፣ ተውት።
አዎ።
እሱም ከአገልግሎት አይበልጥም፣ ጌታ ከሰጠኝ ነገር አይበልጥም ብለው ከዚህ ሰዓት ጀምሮ እግዚአብሔር ያከበሩት ኢየሱስ እንዲያከብሮት እጸልያለሁ።
አሜን።
ከዚህ በኋላ ዘመኖት የተድላና የረፍት ሆነ በኢየሱስ ስም አሜን።
አሜን። አሜን።
ተባረኩ ጋሼ። እሺ።
ልጠይቅ እኔ አሁን ስመጣ እኔ አንተ ከመወለድ በፊት ወንጌልን ሰብካለሁ፣ ግን አንድ ማየው ራእይ የለኝም፣ ድምፅ የለኝም። ስለዚህ የኔ አይን እንዲከፈቱ ጆሮም እንዲከፈት
እሺ እሺ
የጠላትን ስራ ሁሉ ከአሁን በኋላ በዙሪያ ያለው በበቀል ወንጌልን ለማገልገል አሁንም ለወንጌል ሕይወቴን እስከሰጠው ድረስ ብዙ እሰራለሁ ለእግዚአብሔር። አሁንም አገልግሌ በቅቶኛል አላልኩኝ። ይሄን ነው እንድትጸልይልኝ ነው። ሁለተኛ ደግሞ ባለቤቴ አሁን ሁለተኛ አገባት፣ ትታመማለች፣ አስም አላት፣ እንደዚህ ይቆረጥማል፣ እንደዚህ ደም ወር አበባ የሚባል ነገር አታውቅም። ግን ሰሞኑን አብረን አሁን 16ኛ 17ኛ ዓመት ስንኖር ሁለት ልጆች ወልደናል። ወር አበባ አታውቅም። ግን ሰሞኑን ወር አበባ ፈሰሰ እንዴት ነው ምናምን ብላ ስትጨነቅ ነበረ። ሁለት ከመጀመሪያ የተወለደ ልጅ አሁን 8ኛ ክፍል ተፈትኗል። ሌላኛውም ወንድ ደግሞ 3 ወደ 4 ያለፈ ያሉት ትንሽ እንድትጸልይልኝ ነው።
እሺ።
ሁለተኛ አሁን ባለሁበት ቤተክርስቲያን እኔ እግዚአብሔርን በጣም ወዳለሁ። መካነ ኢየሱስ እያለሁ ወደ 56 156,000 ሰው አባላት እስኪሆን ድረስ ካገለገልኩም በኋላ እነሱ ነካክቶኝ አይምሮን ስላበሳቸውን ወጣው። አሁንም ወደ 50 ቤተክርስቲያን ብዙ ቤተክርስቲያን ከከፈትኩኝ በኋላ እኔ እውነቱን ብቻ ነው የማወራው፣ ለእውነት ነው የምሰራው። አንዳንድ የማያስፈልገው ነገሮችን እቃወማለሁ። ስለዚህ በደፈናው እኔን በመቃወም ያጨናንቁኛል። ስለዚህ ጌታ እግዚአብሔር እንደው አንድ ራእይ ስጠኝ በቃ፣ ወይም እኔ ብቻዬን ምንም ከየትኛውም ድርጅት በጀት ሳልፈልግ፣ ከየትኛውም ድርጅት በጀት ሳልፈልግ እግዚአብሔር በሚሰጠኝ account ወንጌልን ለማገልገል ወስኜ ነው የወጣሁት እና ጌታ አንድ ነገር እንዲያደርግልኝ ብያለሁ። ጸሎትም ነው እና እግዚአብሔር እንደሚነግረኝ ተስፋ ሳድርግ ስለነበረ በዚህ ጉዳይ ላይ እንድትጸልይልኝ የምፈልገው።
እሺ፣ ክብር ለኢየሱስ ይሁን። ከዚህ ሰዓት ጀምሮ አይኖትና ጆሮት በኃይል እንዲከፈት እጸልያለሁ። የእግዚአብሔርን ድምፅ መስማት ከእግዚአብሔር ማየት እንዲሆኑለት እጸልያለሁ።
አሜን።
የእግዚአብሔርን ድምፅ መስማት ከእግዚአብሔር ማየት እንዲሆኑለት እጸልያለሁ።
አሜን።
ከዚህ ሰዓት ጀምሮ አይኖት ተፈወሰ፣ ጆሮት ተፈወሰ።
ከእግዚአብሔር ማየትና መስማት ሆነ። ማየትና መስማት ሆነ።
አሜን።
ባለቤቶት ከዚህ ሰዓት ጀምሮ ተፈወሰች።
አሜን።
በኢየሱስ ስም ተፈወሰች።
አሜን።
ፈውሱ ቤቶት ውስጥ ገባ።
አሜን።
የናዝሬቱ ኢየሱስ ከዚህ ሰዓት ጀምሮ ፈውሶታል።
አሜን።
ፋይናንሶት ተፈወሰ።
አሜን።
ስራዎት በኢየሱስ ስም ተፈወሰ።
አሜን።
በጌታ በኢየሱስ ስም ተፈወሰ።
አሜን።
ነገሮት ሁሉ በኢየሱስ ስም ተቀየረ።
አሜን።
ለእግዚአብሔር ክብር ተቀየረ።
አሜን።
ለእግዚአብሔር ክብር ተቀየረ።
አሜን።
ከዚህ ሰዓት ጀምሮ ነገሮችን ሁሉ ለእግዚአብሔር ክብር ቀይሬያለሁ። በሮት ሁሉ ተከፈተ።
አሜን።
አትያዙም።
አሜን።
መለምለም ሆነ።
አሜን።
በአገልግሎቱ እግዚአብሔር ረጅም ርቀት እንዲያስኬደው ትጸልያለህ።
አሜን።
ራእይ እንዲሰጠው ትጸልያለህ።
አሜን።
ራእይ እንዲሰጠው ትጸልያለህ።
አሜን።
በኢየሱስ ስም ብዬ ጸለይኩ። ቆይ ጋሺ፣ የስሙ መጨረሻ ኮስ እንደዚህ ተብሎ የሚጠራ ሰው ታውቃለህ?
ተፈራ ባይዲኮምስ ኪያስካ አባቴ።
አቶ ተፈራ ማን?
ተፈራ ባይዲኮምስ።
ኮምስ። አዎ፣ አያቶት ነው እሱ።
አባቴ ነው።
ተፈራ ማን ነው?
ተፈራ እኔ ነኝ።
መጨረሻው ስም ኮምስ ማን ነው?
ኮምስ ባህዲ ኮምስ አንድ ላይ ነው የሚጠራው።
ባህዲ ኮምስ ነው ስሙ።
አዎ፣ አዎ።
አባቶት ነው።
አዎ።
ከዚህ ሰዓት ጀምሮ ነገሮች ተለቋል። በኢየሱስ ስም ተባረክልኝ።
Heaven, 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 Heaven TV.
ሄቨን ቲቪ ለመንፈሳዊ አንድነትና እድገት።